የሚነዱ አሽከርካሪዎች አሳፋሪ የስራ እድል ፈጠሩ። ጠጥቶ የሚነዱ አሽከርካሪዎች የፈጠሩት አሳፋሪ የስራ እድል ምንድን ነው? ስራው አሳፋሪ የሆነው በምን የተነሳ ነው? ለአልበም ምረቃ የተሰባሰቡ አርቲስቶች በድንገት ተበታተኑ። ለአርቲስቶች ለምረቃ የተሰባሰቡበት አልበም የማን ነው? አርቲስቶቹን ድንገት የበታተናቸው ነገርስ ምንድን ነው? ቀጥሎ እንሰማለን። ማስታወቂያዎች አድምጠን ወደ ሁለተኛው ወሬያችን እናልፋለን።
ወሬ ቁጥር 1 ተተኩሷል።
አዎ፣ ቁጥር ሁለቱ ደግሞ የ40 ዓመት ትዳር አስገራሚ ፍጻሜ ያገኘ የሚል ነው።
ወሬ ቁጥር 2 ምን ይላል ዮኒ?
የ40 ዓመቱ ትዳር አስገራሚ ፍጻሜ ምንድን ነው? ግዛቸው?
በጣም ትክክል ዮኒ። ምን መሰለህ አስገራሚው ፍጻሜ ያው እንደሚታወቀው ሰዎች በትዳር ዓለም ረዥም ጊዜ የቆዩበትን ዘመን በተለያዩ ስነ ስርዓት ሲያከብሩ እንሰማለን እንመለከታለንም። የዛሬ ባለ ታሪኮቻችን ግን ይህንን የ40 ዓመት የትዳር ዘመናቸውን በደስታና በፈንጠዚያ ሳይሆን እስከ ወዲያኛው በማለያየት መልኩ አጠናቀዋል ወይም አክብረዋል ማለት ይቻላል። ወይዘሮ ገበያነሽ ሀብተወልድና አቶ ሰይፉ አሰፋ ይባላሉ። የ40 ዓመት ትዳር ያሳረፉት ጥንዶች። ባለትዳሮቹ ከ40 ዓመት ያህል በሰላምና በፍቅር ይኖሩ ነበር። አልፎ አልፎ ግን መጠነኛ አለመግባባቶች በቤታቸው ውስጥ ይፈጠር ነበር ይላሉ ጥንዶቹ ጋር ለረጅም ዓመታት በጉርብትና የኖሩ ጎረቤቶች ጉዳዩ ለኢትዮፒካ ሊንክ ሲገልጹ። ወይዘሮ ገበያነሽና አቶ ሰይፉ በ40 ዓመታት የትዳር ህይወታቸው ከአብራካቸው የወጡ ልጆች ባይኖሯቸውም ያሳደጓቸው ሶስት የዘመድ ልጆች ግን አሏቸው። አብሯቸው ይኖራሉ። ከነሱ ጋርም በሰላም ይኖሩ ነበረ። ጥንዶቹ መጋቢት 27 ቀን 2009 ዓ.ም የማህበር ድግስ ውለው አዲስ አበባ ከተማ የካ ክፍለ ከተማ ወረዳ 3 ጀርመን ኤምባሲ አካባቢ ወደሚገኘው ቤታቸው ምሽት 1 ሰዓት ላይ ተመልሰው ነበር። በቤታቸው ሳሎን ውስጥም ተቀምጠው መወያየትና ስለሄዱበት ጉዳይ ያነሱ ይወያዩ፣ ይጫወቱ ነበር። በመሀል ግን ሳሎን ላይ ተቀምጦ የነበረ ሻንጣ ውይይትና ሰላማቸውን አደፈረሰው ይላሉ እነዚህ ጎረቤቶች ጉዳዩን ሲገልጹ። ሻንጣውን ልብስ ለማስቀመጥ ወይዘሮ ያነሱታል። ባል እሱን ዕቃ አትንኪ እፈልገዋለሁ ሲሉ ምላሽ ይሰጣሉ። የዚህን ጊዜ ምላሹ ወደ አላስፈላጊ ቃላት ግጭት ውስጥ ይገባና አለመግባባት ሰላም በነበረበት ቤት ውስጥ በአንዴ ይሰፍናል። በዚህ አለመግባባት ባል ቁጣ ውስጥ ይገቡና ወደ ጓዳ በመግባት ቢላ አንስተው የ40 ዓመት ባለትዳር ሚስታቸውን ሁለት ቦታ ሊወጓቸው ችለዋል ይላሉ ምንጮች ለኢትዮፒካ ሊንክ ሲገልጹ። በዚህ ምክንያት ወይዘሮዋ የመጀመሪያ የመወጋት አጋጣሚ ሲደርስባቸው ጩኸት ያሰማሉ። ጎረቤት የነበሩ ሴትም ሮጠው ወደ ቤት ይገባሉ። ባል ወደ ሌላ ክፍል ገብተው ልብስ ማውላለቅ ይጀምራሉ። ደም ተፈናጥቆ ስለነበረ መሬት ላይ የወደቁትን ወይዘሮ የሚያነሱት ጎረቤት ባል በፍጥነት ከግቢው መውጣት ሲጀምር የድረሱልኝ ጩኸትና ጥሪ ያሰማሉ። የመጡ ሰዎች ግማሹ ሰውየውን እንዲይዝ፣ ባለቤትየውን እንዲይዝ፣ ግማሹ ደግሞ መሬት የወደቁትን ወይዘሮ ገበያነሽን እንዲያነሳ። በኋላም ድርጊቱን ፈጽሟል የተባሉት አቶ ሰይፉ አሰፋ በፖሊስ ቁጥጥር ስር ይውላሉ። ሴትዮዋ ግን ወይዘሮዋ ግን ሕይወታቸው ሳይተርፍ ቀርቶ እስከ ወዲያኛው ያሸልባሉ። ጉዳዩ ፖሊስ እጅ ደርሶም ፖሊስ ምርመራ እያደረገ መሆኑን ስለ ጉዳዩ በጠየቅንበት ውስጥ ፖሊስ ገልጾልናል። ይህ ድርጊት ፈጽሟል የተባሉትን ግለሰብን በቁጥጥር ስር አውዬ ጉዳዩን ለሚመለከተው የሕግ አካል ለማስተላለፍ በዝግጅት ላይ ነው ሲል ጉዳዩ መፈጸሙንና ያለበትን ሁኔታ ፖሊስ ለኢትዮፒካ ሊንክ ገልጿል።
እሺ፣ ሁለቱ ወሬዎች ቀርበዋል። ገና ሁለቱ ወሬዎች ደግሞ ይቀሩናል። የውስጥ አዋቂ ወሬዎቻችን ወሬዎች ከዚህ በኋላ መቅረብ ይጀምራሉ።
አዎ።
አንድ አርቲስት ማስጠንቀቂያ ሰጠ። ማስጠንቀቂያ የሰጠው አርቲስት የቱ ነው? አርቲስቱ ማስጠንቀቂያ የሰጠው ለማን ነው ከሚለው ነው የምትጀምረው። ግዛቸው።
አቤት ዮናስ።
መቀጠል ትችላለህ። ማስጠንቀቂያ ስለሰጠው አርቲስት።
በጣም ጥሩ። ይህ ማስጠንቀቂያ የሰጠው አርቲስት በትግርኛ ዘፈኑ ከፍተኛ ተወዳጅነትን ያተረፈውና ልክ በአሁኑ ሰዓት ደግሞ መቀሌ ላይ ሀሎ መቀሌ በተሰኘው የሙዚቃ ኮንሰርቱ አርቲስቶችን እያዝናና የሚገኘው አሚር ተመልካቾችን እያዝናና የሚገኘው አሚር ዳውድ ነው ማስጠንቀቂያ የሰጠው።
ተመልካቾችን።
አሚር ዳውድ ማስጠንቀቂያ በአሚር ዳውድ ማስጠንቀቂያ የደረሰው ድርጅት ደግሞ ኢግሪስ Information Engineering Information Technology ኃላፊነት የተወሰነ የግል ማህበር ነው።
አሚርና ኢግሪስ ወደ ማስጠንቀቂያ የወሰዳቸው ምክንያት ደግሞ አርቲስቱ አለኔ ፈቃድና ይሁንታ ውጪ ከዘፈኔ ላይ የሙዚቃ ድምፅ ጥሪ በሞባይል ተጠቃሚዎች እንዲተላለፍ በማድረጉ ነው ለማስጠንቀቂያ ለመስጠት የተገደድኩት ይላል። የአሚር ማስጠንቀቂያ ዝርዝር ላይም 8 ያህል ዘፈኖቼ ያለ ፈቃዴ ኢግሪስ ኢንፎርሜሽን ከኢትዮ ቴሌኮም ጋር በመተባበር የጥሪ ድምፅ እያደረገ ገንዘብ እየሰበሰበ መሆኑን ደርሼበታለሁ ሲል የሚገልጸው የአሚር ማስጠንቀቂያ በዚህ ስራም የሞራልና የኢኮኖሚ ጉዳት ደርሶብኛል። በመሆኑም መብቴ ላይ እየደረሰ ያለውን ጥሰት ወደ ሕግ ከመውሰዴ በፊት ድርጅቱ ይህንን ድርጊት እንዴት እንደሰራና እንዴት ወደ ስራ እንደገባ በጽሁፍ ማብራሪያ እንድትሰጡኝ ሲል ማስጠንቀቂያው ላይ አሚር ዳውድ ገልጿል። ለመጨረሻ ጊዜ ይህንን የጽሁፍ ማስጠንቀቂያ ሰጥቻለሁኝ። ይህ ባይሆን ግን ይልና የአሚር የማስጠንቀቂያ ደብዳቤ፣ ይህ ባይሆን ግን በቅጂና ተዛማጅ መብቶች ጥበቃ አዋጅ ቁጥር 410/96 መሰረት የወንጀልም ሆነ የፍትሐብሔር ክስ ለመመስረት እንደምገደድ አሳውቃለሁ ይላል። ይህን ድርጊት ፈጽሟል የተባለው ኢግሪስ ኢንፎርሜሽን ኢንጂነሪንግ ቴክኖሎጂ ኃላፊነቱ የተወሰነ የግል ማህበር የሽያጭ ስራ አስኪያጅ የሆኑት ወይዘሪት ስምረት የማንን ስለ ጉዳዩ ኢትዮፒካ ሊንክ ጠይቋቸው ነበረ። እንዴት ተፈጠረ? ከአርቲስት ውስጥ የማስጠንቀቂያ ደብዳቤ ደርሷችኋል? ምን እያደረጋችሁ ነው ስንል ከአሚር ዳውድ ጋር ስራዎቹን በቴሌ የድምፅ ጥሪ ለማድረግ ስምምነት ላይ መነጋገርና መስማማት ደረጃ ላይ ደርሰን ነበረ። ከዛ በኋላ ግን ስራዎቹን ከሰጠን በኋላ አርቲስቱ የፊርማ ስነ ስርዓቱን ባዘጋጀነው ሰነድ ላይ እንዲፈርም ብንጠብቀውም ሳይመጣ ቀረ። እንዲመጣ በተደጋጋሚ ጊዜ ብንጠይቀውም ዛሬ እመጣለሁ ነገ እመጣለሁ እያለ አንድ ዓመት ያህል ወሰደ። እኛም አለሱ ይሁንታና ፊርማ የስምምነት ፊርማ ሳናደርግ ወደ ስራው ገባን። በዚህ ምክንያት ይሄ ሊፈጠር ችሏል ሲሉ ሁኔታውን ለኢትዮፒካ ሊንክ ገልጸዋል። ስለሰጠን የህግ ማስጠንቀቂያ ምላሽ አዘጋጅተናል። በጠበቃው በኩል ወይ በሱም እንልካለን። ጉዳዩን ግን በስምምነት ለመፍታት የተለያዩ ጥረቶች ስናደርግ ብንቆይም በአሚር በኩል ፈቃደኝነት ሳይታይ ቀርቶ ነገሩ እዚህ ደረጃ ላይ ሊደርስ ችሏል ሲሉ ወይዘሪት ስምረት የማነ ስለ ጉዳዩ ለኢትዮፒካ ሊንክ ማብራሪያ ሰጥተዋል።
እሺ፣ የ40 ዓመት ትዳር አስገራሚ ፍጻሜ ያገኘ። የ40 ዓመቱ ትዳር አስገራሚ ፍጻሜ ምንድን ነው? ይህንን ነው በቀጣይነት የምትነግረን ግዛቸው ጠጥቶ።